ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ የኤሌክትሪክ እቃዎች እየገዛው የቀን ውሎዬን ላሳያችሁ በዛውን ቀርጬዋለሁ። ውድ ቤተሰቦቼ አብራችሁኝ ሁኑ። ይህን ቪዲዮ ስትጀምሩ እንግዲህ like አድርጉ፣ like ያላደረጋችሁ like አድርጉ። ውድ ቤተሰቦቼ፣ እንግዲህ ውሎዬ ላይ እንግዲህ መንገድ ላይ ምን እንደገጠመኝ በመሀል በጣም በጣም ማለት የማይጠብቁት ነገር አጋጥሞኝ ነበርና እሱም በመሀል አሳያችኋለሁ። ውድ ቤተሰቦቼ፣ እንግዲህ ከዚህ በፊት እንደነገርኳችሁ አዲስ አበባ ነበርኩ። አዲስ አበባ በነበርኩበት ሰዓት ደግሞ እህቴ፣ ውጭ ያለችውን እህቴ ፍሪጅና TV stand ገዝተሽልኝ ወደ ቤት እንድትወስጅልኝ ምናምን ብላኝ ነበርና እንደ አጋጣሚ ሆኖ አዲስ አበባ ላይ ዞር ዞር ስል እንግዲህ ፍሪጅ ቤቶቹ ዋስትና ለክፍለ ሀገር አንሰጥም አሉኝ። እንግዲህ ማለት ዋጋም በቃ የምትፈልጉት አይነት እቃም አዲስ አበባ ላይ እንግዲህ በቀላሉ ማግኘት ይቻላል፣ ሁሉም ሰው እንደሚያውቀውና ግን ዋስትና የማይሰጡ ከሆነ ምን ማድረግ ስለማይቻል ወደ ደሴ ሄድኩኝ። ደሴ ላይ ደግሞ እንደ አጋጣሚ ሆኖ እኔ የፈለግኩት ሴንተር ፖይንት ነበር። እኔ በፈለግኩበት ደግሞ ትልቅ size ነበር ያገኘሁትና ትልቁ size ደግሞ ውድ ነበር። እንግዲህ እህቴ ደግሞ እሱን አልፈለገችም ነበር። ከዛ ቀጥሎ ወልዲያ ሄድኩኝ። ግዴታ ወልዲያ መሄድ ነበረብኝ ለራሴ ጉዳይም። ወልዲያ ላይ እንግዲህ TV stand እና ፍሪጅ ገዛሁ። ይህንን TV stand እና ፍሪጅ በምገዛበት ሰዓት ደግሞ እስኪ እኔ ራሴ የታዘብኩትን ላካፍላችሁ። ውድ ቤተሰቦቼ፣ እቃ ስትገዙ ስለ brand ኡ በቻላችሁትን መጠን ለማወቅ ሞክሩ። ማለት ወደ ሱቁ ከመሄዳችሁ በፊት የተወሰነ ማለት የገበያ ጥናት ምን ይመስላል፣ ይሄንን እቃ እንግዲህ የተጠቀመው ሰው ካለ ደግሞ ስለ እቃው ጥራት ምን ይመስላል፣ እነዚህ እነዚህ ነገሮችን አጣርታችሁ ብትሄዱ የተሻለ ይመስለኛል። እንደ አጋጣሚ እንግዲህ እስኪ የተወሰነ ስለ ፍሪጆቹ ልንገራችሁና ውድ ቤተሰቦቼ፣ ገበያ ላይ ያሉት አሁን በዚህ ሰዓት ሚዲያ የሚባለውና እንግዲህ ሃይሴንስ የሚባሉት ሁለቱም በጣም በጥራት በጣም የተሻሉ ፍሪጆች ናቸው። እኛ እንደ አጋጣሚ ሆኖ እንግዲህ እንደነገርኳችሁ ሴንተር ፖይንት ነበር የፈለግኩት፣ አላገኘሁም። ወልዲያ ላይ እንግዲህ ኦርቢት ነበር የገዛሁት። ኦርቢት በምገዛበት ሰዓት ላይ ደግሞ እንግዲህ የገባሁበት ቤት 60 ሺህ ብር ነው አለኝ ማለት ነው። እንግዲህ 60 ሺህ ብር ያለኝ 350 አካባቢ ነው፣ 355 ነው እንትኑ ሞዴሉ ማለት ነው። እሱ ሞዴል 60 ሺህ ነው፣ ቤቱ fixed ነው ምናምን አለኝና okay እሺ ብዬ እንግዲህ ዞር ዞር ብዬ አጥቼ ስለነበር እንዳጋጣሚ እሺ ብዬ ዋጋ ተስማምቼ ምናምን ነገር እንዳጋጣሚ ቤት ውስጥ የነበረውን ፍሪጅ የሆነ የተመታ ነገር ነበረውና አይ በቃ ይሄ የተመታ ስለሆነ ሌላ ካለ አሳየኝ ስለው በሱ እንደሱ አይነት እንግዲህ 60 ሺህ ብር ያልኳችሁ fan ያለው ነው። ለማንኛውም ውድ ቤተሰቦቼ፣ የራሱ fan ያለው ማለት ነው። እና እንግዲህ መጋዘን ላይ ወስዶኝ መጋዘን ላይ በሄድኩበት ሰዓት ላይ ደግሞ የለም አለኝ። Okay ብዬ በቃ እስኪ ከሌለማ ሌላ ቦታ ላይ ልፈልግ ብዬ እዚህ ጋር እንደምታዩኝ TV stand ኡ በምንፈልግበት ሰዓት ላይ ባለ TV stand ኡ ፍሪጅ አጥተን እንደዚህ እንደዚህ ያለ ስንለው አረ እንደዚህ ቦታ ላይማ አለ ምናምን ብሎ ሲልከን ሄድንና ስንት ነው ዋጋ? 60 ሺህ። ውይ በእናትህ ቀንስልን፣ ትራንስፖርት ወደ አላማጣ ይዘነው ስለምንሄድ እሱ አይነት ፍሪጅ ነውና በቃ 58 ሺህ ይሸጣል አለን። እና what በጣም ነው የተገረምነው። ማርያምን በቃ እዚች ለዚችስ 2,000 ማለት እኛ እኮ እሱ ተስማምተን ከፍለን ነበር። 2,000 ብራችንን ማተረፍን፣ እቃውም እሱ ራሱ አገኘንና በጣም ደስ አለኝና እንደ አጋጣሚ ውድ ቤተሰቦቼ እንዳትሸወዱ፣ እቃ ስትገዙ አንድ ቦታ ላይ እቃው ተመችቶኛል ልግዛ ብላችሁ በቃ እዛው አትግዙ፣ ዞር ዞር በሉ። ማለት fixed ነው ቢሉ ራሱ በቃ እስኪ ዞር ዞር በሉ፣ የተሻለ ነገር ታገኛላችሁ። አንድ የእቃው ጥራቶችን በደንብ ታጣራላችሁ፣ ሁለተኛ ደግሞ ብርም እንግዲህ ቅናሽ ታገኛላችሁ። እና ውድ ቤተሰቦቼ ማየቱ ጥሩ ነው፣ የገበያ ዋጋ ማለት ነው። እና እንደገና በተጨማሪ ደግሞ ውድ ቤተሰቦቼ ዋስትና አለውና እንግዲህ ዋስትና የሚያሰጥበት ምክንያቶች ደግሞ አንዱ በትልቁ ነገር ከፋብሪካው የሆነ ነገር ከሆነ ዋስትናው እንግዲህ ዋስትናው ምን መሰላችሁ? እቃውን ትመልሱትና ፋብሪካው ነው ራሱ መልሶ የሚጠግነው አስተካክሎ የሚሰጠውና እናንተ ደግሞ እንደ አጋጣሚ ቤት ውስጥ አይጥ ካላችሁ፣ እንደገና ደግሞ የኤሌክትሪክ መቃጠል ካጋጠመ፣ የሆነ በቃ የኤሌክትሪክ ገመዶቹ ከተቆረጡ በእናንተ ምክንያት እንደዚህ የተፈጠረ ነገር ካለ አንድ አመት ቢሆንም ዋስትና የሚሰጠው በዚህ በዚህ ነገር አይጥ፣ ገመድ በእናንተ ምክንያት የተበላሸ አንዳንድ ነገር ካለ ፋብሪካው ዋስትና አይወስድም። ፋብሪካ የሚወስደው ትልቁ ዋስትና የሚሰጠው ከገዛችሁበትን ቦታ ትልቁ ነገር ከፋብሪካው የሆነ ችግር ካለ ነው። ውድ ቤተሰቦቼ፣ የተሳሳተ መረጃ ይዛችሁ እንዳይሆንና ቤታችሁ ስትወስዱት እቃው በቃ አንድ አመት ዋስትና አለኝ ብላችሁ እንግዲህ በስነ ስርዓት አለመጠቀም እንዳይኖር፣ ማለት እቃችሁን ስትወስዱት በስነ ስርዓት እንድትጠቀሙ ትላችኋለሁ ውድ ቤተሰቦቼ። እና በተጨማሪ ደግሞ ውድ ቤተሰቦቼ መቆጣጠሪያ አለች አይደለ? እንግዲህ እሷን መግዛት፣ ፍሪጅ ስትገዙ መቆጣጠሪያውን መግዛት። እንግዲህ መቆጣጠሪያ የሚጠቅማችሁ ትልቁ ነገር ደግሞ አንዳንድ ጊዜ በተለይ ኢትዮጵያ ውስጥ የምትኖሩ ከሆናችሁ ታውቁታላችሁና የኤሌክትሪክ መቆራረጥ ብዙ ጊዜ ያጋጥማል። የኤሌክትሪክ መቆራረጥ በሚፈጠርበት ሰዓት ላይ ደግሞ ፍሪጁ በቃ የኤሌክትሪክ እቃዎች የመቃጠሉ አቅሙ እንግዲህ ከፍ ያለ ነገር ስለሆነ መቆጣጠሪያ ስትገዙለት ግን ያ መቆጣጠሪያ ቢቃጠል በጣም በቀላሉ የሚስተካከል ነገር ነው እላችኋለሁ ውድ ቤተሰቦቼ። ለማንኛውም እዚህ ጋር ደግሞ እቃው ገዛዝተን ወደ ቤታችን በምንሄድበት ሰዓት ላይ ደግሞ እዚህ ጋር እንግዲህ ብዙዎቻችሁ በቲክቶክ ምናምን አይታችሁት ይሆናል፣ አላቅም። እዚህ ጋር እንግዲህ ወደ ሮቢት መግቢያ አካባቢ ነውና ይሄንን መንገድ ተሰብሮ ድልድዩ በጣም በጣም ነው የሚገርመው። ማለት አስቡት እንግዲህ እዚህ መሀል ላይ ይሄ ተሳቢ ነውና ተሳቢው የከሰል ምንድን ነው ያሉኝ በማርያም የድንጋይ ከሰል ጭኖ እየሄደ ነበር ድልድዩ የተሰበረውና በጣም በሚገርም ሁኔታ የመድኃኔዓለም ቀን ነበርና ምንም አልሆነም መኪናው። በዚህ ጋር ደግሞ እንደምታዩኝ እንግዲህ በወንዙ ለመሻገር እየሞከርኩ ነው። መንገዱ ስለተዘጋ ማለፊያ በዛኛው በኩል እንዳልሄድ በዚህኛው ይሻላል ብለን እየቀረጽንም ስለነበር ለእናንተ ለቤተሰቦቻችን ለማሳየት እዚህ ጋር እንደምታዩኝ እንግዲህ ይሄንን ተይ እያለኝ ነበር ሙለርና መንገድ ላይ በጣም በሚገርም ሁኔታ የኔ ድፍረት ደግሞ በጣም ነው የሚገርመውና እቃዬን ለሰው ሰጠው ምናምን ነገር፣ አይ እሻገረዋለሁ፣ አንቺ ጫማሽ አውልቂ፣ አይ ችግር የለውም ይሄማ ቀላል ነው እሻገረዋለሁ እያልኩኝ እምባ ከረየው ስል ያጋጠመኝን ነገር ታዩታላችሁ ሰዎች። ይህንን ወንዝ ለመሻገር ሰዎች ስንት ነገር ያደርጋሉ። እኔ ደግሞ ለዚች ትንሽዬ ነገር አላቅም በባህር አቋርጬ እንዳልሄድኩ ስደት፣ ለዚች ትንሽ ነገር ግን አልቻልኩም። ወልጄ ነው መሰል ውይ በሱ ላሳብ እንጂ እንግዲህ ምን ልበል። እና ውድ ቤተሰቦቼ ግን ይችን አይታችሁ እንዳትስቁ፣ የወደቀ ሰው አይሳቅም። እሺ ወድ አያችሁኝ አይደል? ጉልበቴ እስካሁን ድረስ ያመኛል፣ የሆነ ህመም አለው። ማርያምን እንግዲህ ወጥ ነው ያረኳት። ምንም ማድረግ አልችልም። መቀጠል ስላለብኝ ጉዞዬን እንግዲህ ቀጥያለሁ እላችኋለሁ ውድ ቤተሰቦቼ። ድንጋዩ ጉልበቴ አላተረፈኝም፣ በጣም ነው የመታኝና በስተመጨረሻ ለማንኛውም የ TV stand ዋጋ አልነገርኳችሁም ነበረ፣ ይቅርታ ውድ ቤተሰቦቼ። አሁን ላይ ያሉትን የ TV stand ዋጋዎች፣ ይሄንን ደግሞ ያጋጠመኝ ነገር ልንገራችሁ። ለማንኛውም ማለት ነው አጋጣሚ የምትገዙ ሰዎች ካላችሁ ደሴ ላይ የተሻለ ዋጋ ይኖራል ብለን ደሴ ላይ ብዙ ቦታዎች አሉ ማለት አየሁኝ ምናምንና ዋጋው 24 ሺ ነው ተብዬ፣ አይ በቃ እንደዛ ከሆነማ እስኪ ወልዲያና አላማጣም ልየው ብዬ ዋጋውን እንደ አጋጣሚ አላማጣ ስንት ብር ተባልኩ? 28 ሺ ብር። እንደ አጋጣሚ ወልዲያ ላይ ደግሞ በሄድኩበት ሰዓት ላይ ዞር ዞር በምልበት ሰዓት ላይ 24 ሺ ብር አገኘሁ እላችኋለሁ። እንግዲህ ኧረ ተመስገን ብዬ ወደ ቤት ጭኜ የመጣው ማለት ነው ውድ ቤተሰቦቼ። እና እዚህ ጋር ደግሞ ፍሪጁ ከቤት አስገብተው ነው። ይቅርታ ግን ውድ ቤተሰቦቻችን ፍሪጁ ስንገዛው አልቀረጽንም፣ አልተመቻቸልንም፣ ሰዓትም አልነበረንም ነበርና እዚህ ጋር ደግሞ እህቴ ቤት ደርሰን ፍሪጁ ምናምን እያስተካከልን ነበር። ሁሉንም የሚያስፈልጉ እቃዎችን ገዝተን፣ መቆጣጠሪያ እንዳልኳችሁ ገዝተን፣ የኤሌክትሪክ ገመዶች የሚገዙ ነበር። እሱንም ገዛዝተን እኔና ሙለር እንግዲህ እዚህ ጋር እየገጠምን እንገኛለን። ውድ ቤተሰቦቼ ለማንኛውም የገዛሁትን ፍሪጅ ነግሬያችኋለሁ። ኦርቢት ይባላል። እና ስለዚህ ደግሞ ልንገራችሁና ኦርቢት ልንገዛ በሄድንበት ጊዜ አንዲቷ ባለ ፍሪጅ ቤት ማለት ምን ብትለን ጥሩ ነው? ወይ ኦርቢት እኮ ዝም ብሎ ነው፣ በዚህ ሰዓት ምንም አይረባ እቃ ነው ምናምን ምናምን ስትለን፣ what፣ እንደውም ኦርቢት የልብስ ማሽንም አለኝ፣ እሱ እኮ እንግዲህ ለማንም አልሰጠውም እና ምን ልታደርገው አስባ ነው? በስመ አብ፣ የነጋዴ ነገር ግን አንዳንዴ በጣም ግራ የሚያጋባ ነገር ነው። እና ምን ልላችሁ ፈልጌ ነው፣ ነጋዴ የሚላችሁን ነገር ባትሰሙ ሙሉ በሙሉ፣ ማለት አንዳንድ ነጋዴ ለሃይማኖቱ በቃ የሚሰራ አለ፣ ማለት ታማኝ የሆነ ነጋዴ አለ። አንዳንዱ ደግሞ ትንሽ በቃ ገበያ ያቺ ገበያ የመጣችውን ለመሸጥ ብዙ የሚያስማማ ሰው አለና እሱ ነገር እንዳትሸወዱ እላችኋለሁ ውድ ቤተሰቦቼ። ኦርቢት እንግዲህ በዚህ ሰዓት ኦርቢት እያስተዋወቅኩ አይደለም፣ ለማንኛውም ስለገዛሁት ነው የምነግራችሁና ብዙ ሰዎች ተጠቅመውበታልና የተጠቀመው ሰው ጠይቄ ነበር። ዝም ብዬ ነበር፣ ዝም ብዬ አልገዛሁትም ነበርና ኦርቢት በዚህ ሰዓት ገበያው ላይ በጣም አሪፍ የሚባል በቴሌቪዥንም ቢሆን በፍሪጅም አሪፍ እቃ የሚባል እቃ ነውና እንግዲህ እሱን አጣርቼ ነው የገዛሁት። ውድ ቤተሰቦቼ እንዳትሸወዱ። ለማንኛውም ነጋዴ ያላችሁን ሁሉ ነገር አምናችሁ ባትገዙ ጥሩ ይመስለኛል።
እና እዚህ ጋር ደግሞ እንግዲህ ይህንን ፍሪጅ የገዛነው fan system ያለው ነው። Fan system አለው ማለት ውስጡ ላይ በረዶ አይጋግርም። ብዙ ጊዜ እንግዲህ ፍሪጆች የምታውቋቸው ከሆነ፣ ተጠቅማችሁት የምታውቁ ከሆነ፣ ሌላ ፍሪጅ fan የሌለው በረዶ ይጋግራል አይደል? እላይ እንግዲህ ስጋ ከሆነ ያስቀመጥነው፣ የሆነ እቃ ካስቀመጥን በቢላ የሆነ ፈቅፍቀን ነው ብዙ ጊዜ የምናወጣውና ይሄ ግን በቃ በረዶ አይጋግርም። የሆነ እቃ አስቀምጣችሁ ማንሳት በምትፈልጉበት ሰዓት ደግሞ በቃ ምንም ነገር አንስታችሁ ብቻ ነው የምትጠቀሙትና እቃ አይበላሽም። እንደገና ደግሞ በረዶ አይጋግርም መሬት ላይ። ከዛ ይሄ በጣም አሪፍ ነው። በቃ ተመችቶን የገዛነው እና fan የሌለው ደግሞ ዋጋው ራሱ ይቀንሳል። ይሄ እንደነገርኳችሁ 58 ሺህ የገዛነው fan ስላለው። Fan የሌለው ፍሪጅ ደግሞ በዚህ አይነት በዚህ ሞዴል 47 ሺህ ብር ነው ገበያ ላይ ያለው። ይህንን TV stand ደግሞ የውጭ ነው። ለማንኛውም ውድ ቤተሰቦቻችን ማሰሪያ ያለው ወደ ላይ ማለት ነው። ስላላሰርነው ነው እዚህ ጋር ያላያችሁት። በሌላ ጊዜ ግን ታስሯል። ሲታሰር ደግሞ በጣም ያምራል፣ አሪፍ ነው እና TV stand ኡ ሜትር ከ50 አለ፣ ሜትር ከ20 አለ። ይሄ የገዛሁት እኔ ሜትር ከ50 ይባላል እና ሜትር ከ50 እንግዲህ የገዛሁትን ምንድነው 24 ሺህ ነው። እና እዚህ ጋር እንደምታዩት እንግዲህ ውድ ቤተሰቦቼ ይቺ የምትሳበዋ እግሯ ማለት ነው እንግዲህ ውሃ አይነካም። ለማንኛውም ተጠንቀቁ። እንግዲህ የ TV stand ኡ የሸጠልን ባለቤቱ ነው የነገረን። ብዙ ጊዜ ደንበኞቼ በጣም ይሸወዳሉ። መሬት ላይ ውሃ ሲነካው ይበላሻል፣ ይበሰብሳል። እና ጋ እንግዲህ የምታዩት እቺ የምትንቀሳቀሰዋ የምትወጣው ማለት ወደ ውስጥ የምትገባዋና የምትወጣዋ ማለት ነው። እሷ MDF ስለሆነ ጣውላው ውሃ እንዳይነካ በጣም ተጠንቀቁ ውድ ቤተሰቦቼ። ውሃ ከነካ ይበሰብሳል። እንግዲህ የ TV stand ኡ ባለቤት የሸጠልን እሱን የነገረን እና ብዙ ደንበኞቼ ይሸወዳሉ አለን። Okay፣ እኔ እስኪ ለቤተሰቦቼ እነግራቸዋለሁ እያልኩ ነበር ይህን ቪዲዮ ስቀርጸውና ታችኛው ደግሞ እንግዲህ ሙሉ በሙሉ ፕላስቲክ ነው። እሱ ችግር የለው ውሃ ቢነካም፣ ላይኛዋ ግን እንግዲህ ጥንቃቄ ያስፈልጋታል ውድ ቤተሰቦቼ። እና እንግዲህ የቀን ውሎዬን ይሄንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። የሆነ የተወሰነ ትምህርት እንደወሰዳችሁ ተስፋ አደርጋለሁ ውድ ቤተሰቦቼ። የዛሬ የነበረን ቪዲዮ ይህንን ይመስላል። እስከ መጨረሻ አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። Bye።